ሰላም ጤና ይስጥልኝ የሶደሬ ጤና ተከታታዮች፣ ለዛሬ አዲሱ የኮሮና ቫይረስ ስርጭትን ለመግታት ከሚደረጉ ጥንቃቄዎች ውስጥ አንዱ ሁላችንም መተው የማንችለው ገበያ መውጣትን ነው። ስለዚህ ለዕለት ተዕለት የሚያስፈልጉንን እቃዎች ምግብም ሆነ የተለያዩ ነገሮችን ስንገዛ የምናደርጋቸውን ጥንቃቄዎች ዛሬ እናሳያችኋለን ማለት ነው። ከመግባታችን በፊት አንድ ነገር እርግጠኛ መሆን ያለብን ነገር ምንድን ነው? እዚህ ቦታ ላይ እኛ ብቻ ሳይሆን የተለያዩ አይነት ሰዎች ይመጣሉ። ስለዚህ ራሳችንን የምንጠብቅበትን glove ማድረግ፣ ማስክ ማድረጋችንን አንርሳ። ሌላኛው ልክ ስንገባ የምንገዛቸውን ነገሮች ማወቅ መቻል አለብን። ስለዚህ እኔ አሁን የምገዛቸውን ነገሮች በተቻለኝ መጠን እዛ ውስጥ የምቆይበትን ሰዓት አጭር ለማድረግ በወረቀት ጽፈን ብንሄድ የተሻለ ነው። የመጀመሪያ ማድረግ ያለብን ነገር እቃችንን የምንገዛበትን cart መወልወል ነው። አልኮል ያላቸውን wipe ሁሌም ብንይዝና እጃችን የሚይዝበትን፣ ምክንያቱም አሁን glove አድርግ ያለው ግን ውስጥ ገብቼ ደግሞ ሌሎች እቃዎችንም ስለምነካ በተቻለ መጠን ይሄንን ንጹህ ማድረግ። ስለዚህ የመጀመሪያው ይሄንን እንወለውላለን ማለት ነው። ውስጥ ከገባን በኋላ የምንፈልጋቸውን እቃ ስናነሳ በተለይም ፕላስቲክ ሽፋን ያላቸውን እቃዎች ኮሮና ቫይረስ ለቀናት የሚቆይበት ቦታ ስለሆነ እዚህ ደግሞ ያሉት እቃዎች የተለያየ አይነት ሰው ስለሚነካቸው ቤታችን ወስደን ቢቻል ወልውለን በአልኮል ወልውለን ገና ቤት ሳንገባ ከውጭ ሆነን ወልውለን ብናስገባው የተሻለ ነው። ሌላው ጥንቃቄ ማድረግ ያለብን ነገር ገበያ ስንወጣ በተቻለ መጠን ሰዎች ብዙ የማይሆንበትን ሰዓት እየመረጥን ቢሆን ይመረጣል። ሌላው የምናገኛቸው ሽፋናቸው ካርቶን የሆኑ ምግቦች ናቸው። ስለዚህ እነዚህ ምግቦች ስናገኝ ደግሞ እላያቸውን ማጽዳት ስለማንችል ካርቶን ስለሆነ ማለት ነው፣ ውስጥ ያለውን ምግብ አውጥተን ንጹህ የሆነ እቃ ላይ በመገልበጥ ወይም ደግሞ አንዳንዴ ምን ይሆናሉ ውስጣቸው ደግሞ በላስቲክ የተሸፈነ ካርቶኑን ከፍተን ውስጡ ያለውን ፌስታል ብቻ በእጃችን ሳንነካ ወደ ንጹህ እቃ ላይ ማድረግ መቻል አለብን። ሌላው እንግዲህ በተደጋጋሚ እኛ ሀገር ላይ ገዝተን የምናስቀምጣቸው አትክልትና ፍራፍሬ ነው። እነዚህን ስንገዛ አሁንም የምንገዛውን ነገር ማወቅ ጽፈን መምጣት አንዱ ሆኖ ካየን በኋላ ደግሞ አንስተን መልሰን ማስቀመጥ ሳይሆን የምንገዛውን ብቻ በእጃችን አንስተን ማስቀመጥ አለብን። አንደኛ እጃችን ላይ ካለ ከኛ ወደ እቃው የምናስተላልፈው ነው። ሌላኛው ደግሞ ሰዎች የነኩት already ካለ ወደ እኛም transmit ይደረጋልና እዛ ጋር ያለውን ንክኪ መቀነስ ያስፈልጋል። እሺ፣ የምንገዛቸው fruit ኦችም ወይም አትክልትስ ቤት ከወሰድን በኋላ እንዴት ነው ብንል እነዚህ አትክልቶች ቆዳቸው porous ነው እና በበረኪና ወይ በተለያየ ማጠቢያ ዘዴዎችን ብንጠቀም ወደ ውስጥ የመግባት chance አለው። ስለዚህ fruit ኦችንም ሆነ አትክልቶችን በአንድ እቃ ላይ አድርገን የሚሄድ ውሃ ላይ ብናደርገውና ለተወሰነ ሰዓት ወይ በንጹህ ውሃ ብንዘፈዝፈው ማጽዳት ያለብንን ያክል ማጽዳት እንችላለን። ስለዚህ ይሄ በረኪና or ሌሎች ነገሮችን መጠቀም ብናስወግድ የተሻለ ነው። በመጨረሻም ስንከፍል የምናደርጋቸው ጥንቃቄዎች ይህ ነው እንግዲህ ለእኛ በጣም አስቸጋሪ የሚሆነው ለምን አብዛኛው ግብይታችን በገንዘብ ኖት ስለሆነ ማለት ነው። የምንችል ከሆነ ATM ን መጠቀም፣ ካልሆነ ግን ብርን የምንጠቀም ከሆነ ደግሞ ዝርዝር ብሮችን ይዘን ከዛ የሚመጣ ገንዘብ እንዳይኖር እሱን መጠቀም። ስለዚህ እዚህም ላይ ስንሆን ከ cashier ጋር ያለንን ርቀት ጠብቀን፣ እንደምታዩኝ ደግሞ የሚያስፈልገኝን እቃ ብቻ ነው ይዤ የመጣሁትና ከቤታችንም ስንወጣ ለዛ ገበያ የምንወጣበት ሰዓት አስፈላጊ ካልሆነ ቦርሳም ይሁን ሌሎች እቃዎችን መያዝ አስፈላጊ አይደለምና እነሱንም ይዘን መልሰን ስለምንገባ ማለት ነው። ስለዚህ ATM ኣችንን እንሰጣለን ማለት ነው።